ሰላም፣ እንደምን አላችሁ ውድ የዚህ ቻናል ተከታታዮች። በዛሬው ዝግጅቴ ሰዎች የድንገተኛ የሆነ የልብ ህመም ወይም ደግሞ heart attack ከመጀመሩ በፊት ወይም ደግሞ ከመምጣቱ በፊት ከአንድ ወር በፊት ማለት ነው ምን አይነት ምልክቶች ሊያዩ ይችላሉ? በዚህ ዝግጅት እንነጋገራለን። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። እንድትከታተሉ ጋብዛለሁ። Heart attack ማለት በድንገት ወደ ልባችን የሚሄደው የደም ፍሰት ወይም ደግሞ የኦክሲጅን መጠን በድንገት መቆም እንዲሁም ደግሞ የተወሰነው የልባችን ክፍል ወይም ደግሞ ያ የደም ፍሰት የሚኖረው ወይም ደግሞ ያ የኦክሲጅን እጥረት የተከሰተበት የልባችን ክፍል በድንገት ጥቅሙን ወይም ደግሞ ስራውን ማቆም ሲችል heart attack እንላለን። እነዚህ ምልክቶች ታዲያ በአብዛኛው ምንም አይነት ሰዎች notice ላያደርጓቸው ወይም ደግሞ ላያስቡባቸው የሚችሉ ምልክቶች ሊያሳይ ይችላል። በነገራችን ላይ በዓለማችን ውስጥ አብዛኛውን የሞት ምክንያት በመውሰድ ድንገተኛ የሆነ የልብ ህመም ተጠቃሽ ነው። ብዙ ሰዎች በተለይ ደግሞ በአሜሪካ ውስጥ ከዚህ ችግር ጋር በተያያዘ በጣም ብዙ ሰዎች ይሞታሉ። እኛም ሀገር ላይ እንሰማለን። በተለያዩ ቦታዎች እንዲሁም ደግሞ በመኝታ ላይ እንዲሁም በዋና ቦታ አንዳንድ ቦታዎች ላይ ድንገት ሰዎች ህይወታቸው ያልፋል። ድንገተኛ የሆነ የልብ ህመም ከመከሰቱ ከአንድ ወር በፊት ምን አይነት ምልክቶች ይታያሉ? እነዚህን ምልክቶች ስናይ ምን አይነት ነገሮችን ማድረግ ይኖርብናል? በዚህ ዝግጅት እነግራችኋለሁ። Heart attack ቅድም እንዳልኳችሁ በድንገት የሚከሰት ችግር ብቻ ሳይሆን ምልክቶችን ከአንድ ወር በፊት ወይም ደግሞ በተለያዩ ጊዜያት ምልክቶችን ሊያሳይ ይችላል። ከነዚህ ምልክቶች መሀል ደረት ላይ በጣም የሚጫን አይነት ስሜት ወይም ደግሞ የማፈን ወይም ደግሞ የደረት ህመም በተለይ የመካከለኛው የደረት ክፍል የምንለው ላይ በመከሰት አብዛኞቹ ሰዎች እነዚህን ምልክቶች እንዲያውቁ የ heart attack ወይም ደግሞ ድንገተኛ የሆነ የልብ ህመም ምልክቶችን ይሰጣል። እነዚህ በተለይ እዚህ ጋር ደረት ላይ የመረገጥ ስሜት ወይም ደግሞ በጣም የመጫን ስሜት ወይም ደግሞ ግፊት የመኖር አይነት ስሜት እንዲሁም ደግሞ ደረት ላይ chest pain የምንለው ወይም ደግሞ የደረት ህመም አይነት ስሜት መኖሩ፣ በተጨማሪም ሌሎች አብረው ሊኖሩ የሚችሉ ምልክቶች በተለይ ደግሞ በግራ በኩል የእጃችን ክፍል ላይ ህመም መሄድ እንዲሁም ደግሞ እዚህ በጀርባችን አካባቢ ወይም ደግሞ በትከሻችን አካባቢ የሚኖር ህመም እንዲሁም የታችኛው መንጋጋችን ላይ የሚሄድ ህመም ከድንገተኛ የሆነ የልብ ህመም ወይም ደግሞ heart attack ምልክት ተደርጎ መወሰድ ይችላል። ሌላው ደግሞ ማቅለሽለሽ እንዲሁም ማስታወክ እንዲሁም የምግብ አለመፈጨት ምልክት ደግሞ እንደሌላው የ heart attack ወይም ደግሞ ድንገተኛ የሆነ የልብ ህመም ምልክት ተደርጎ መወሰድ ይችላል። በተለይ እንደዚህ አይነት ምልክቶች በጣም አሳሳች ምልክቶች ናቸው። ሰዎች የማይስማማቸው ምግብ ሲበሉ እንዲሁም ደግሞ የተለየ ነገር ሲያደርጉ፣ ለምሳሌ ቡና ጠጥተው የማያውቁ ሰዎች ድንገት ቡና ቢጠጡ እንዲሁም ደግሞ NSAID የምንላቸው ወይም ደግሞ non-steroidal anti-inflammatory drugs የምንላቸው በተለይ ለተለያየ የማስታገሻነት የሚውሉ መድኃኒቶችን እነሱን ሲወስዱ ድንገት የሚሰሙ ስሜቶች አሉ። የምግብ አለመፈጨት አይነት ስሜት፣ እዚህ አካባቢ የማቃጠል ስሜት እንዲሁም የማቅለሽለሽና የማስታወክ ስሜት። እነዚህ ምልክቶች በደንብ መለየት ያስፈልጋል። በተለይ ደግሞ እነዚህ የማቅለሽለሽና የማስታወኩ ስሜት ከላብ ጋር ወይም ደግሞ ከቀዝቃዛ ላብ ጋር የሚከሰት ከሆነ የ heart attack ምልክት ተደርጎ መወሰድ ይችላል። ወይም ደግሞ ለድንገተኛ የሆነ የልብ ህመም ከዚህ ጋር በተገናኘ እንደ ምልክት ተደርጎ መወሰድ ይችላል። ሌላው ስሜት ደግሞ dizziness የምንለው ነው። Dizziness ወይም ደግሞ ፈዘዝ ማለት፣ በተለይ ደግሞ ለምሳሌ እግራችን ላይ ቁጭ ብለን ብድግ ስንል የሚሰማን አይነት ስሜት ማለት ነው። በዛን ሰዓት ከሚሰሙን ስሜቶች መካከል አይናችን እንደ መሸፈን አይነት ስሜት፣ እንደ ማዞር ስሜት፣ ይሄ dizziness ይባላል። በተለይ ሰውነታችን ውስጥ ድርቀት ሲኖር ወይም ደግሞ የውሃ እጥረት ሲኖር እንዲሁም ደግሞ እግራችን ላይ ወይም ደግሞ መሬት ላይ ቁጭ ብለን ድንገት ብድግ ስንል ወይም ደግሞ በጀርባችን ተኝተን ብድግ ስንል የደም ግፊታችን ድንገት ስለሚቀንስ ይሄ dizziness ያመጣል። ያ ወደ ጭንቅላታችን የሚሄደውን የደም ግፊት መቀነስ የማሳየት ምልክት እንዲሁም የኦክሲጅን ወደ ጭንቅላታችን የሚሄድ ሁኔታን የመቀነስ ሁኔታ የሚያሳይ ነው። ነገር ግን በተለይ እንደዚህ አይነት dizziness ምልክቶች ከደረት ህመም ጋር አብረው የሚከሰቱ ከሆነ የልብ ድንገተኛ የሆነ ህመም እንደሆነ ወይም ደግሞ heart attack ምልክት መሆን ወይም ደግሞ ተደርጎ መወሰድ ይችላል። ሌላው ደግሞ ድካም ነው። በነገራችን ላይ ሰዎች በተለይ ማታ በቂ ረፍት ካላገኙ እንዲሁም ደግሞ በተከታታይ ቀናቶች ረፍት አለማግኘታቸው በድካም ይገለጣል። ነገር ግን ሰዎች በቂ ረፍት አግኝተው በጣም የሚደክማቸው በተለይ continuously ወይም ደግሞ በተከታታይ ቀናት የሚሆን ከሆነ እንዲሁም በተለይ ይሄ ድካም ሴቶች ላይ የሚከሰት ከሆነ የ heart attack ምልክት ተደርጎ መወሰድ ይችላል። እነዚህ ምልክቶች በተለይ ከአንድ ወር በፊት እንደ ምልክትነት ይታያሉ። ስለዚህ ሴቶች ላይ በተለይ እነዚህ ምልክቶች የሚከሰቱ ከሆነ፣ እንዲሁም ከዛ ጋር በተገናኘ ደግሞ ሌሎች አብረው ሊከሰቱ የሚችሉ ምልክቶች እንደ ማቅለሽለሽ፣ ማስታወክ እንዲሁም ደግሞ እንደ ሰውነት ላብ አይነት ምልክቶች ካሉ የ heart attack ምልክት ተደርገው መወሰድ ይችላሉ። ሌላው የሰውነት ላብ ነው። የሰውነት ላብ የአካል ብቃት እንቅስቃሴ ካደረግን እንዲሁም ደግሞ በጣም አንዳንድ በተለይ ከሆርሞን ለውጦች ጋር በተገናኘ ሴቶች በተለይ menopause ላይ ሲሆኑ የማላብ ምልክቶች ሊኖሩ ይችላሉ። ነገር ግን ከነዚህ ውጪ በድንገት የሚከሰት በተለይ ደግሞ ቀዝቃዛ ላብ የድንገተኛ የሆነ የ heart attack ምልክት ተደርጎ መወሰድ ይችላል። በተለይ ከሌሎች ምልክቶች ጋር አብሮ የሚከሰት ከሆነ ጠቋሚ መሆን ይችላል ማለት ነው። ሌላው palpitation የምንለው ወይም ደግሞ የልባችንን ምት በድንገት መስማት ነው። በነገራችን ላይ የልባችንን ምት በአብዛኛው መስማት ጤናማ አይደለም። ወይም ደግሞ የልባችን ምት የሚሰማን ከሆነ ጆሯችን ውስጥ ትክክለኛ አይደለም። በተለይ ግን አንዳንድ የ stress ሁኔታዎች እንዲሁም ደግሞ እንዲሁ stimulant የምንላቸው በተለይ እንደ ካፌን አይነት መጠጦች እንዲሁም ሌሎች stimulant ኦች እንደ ጫት እንዲሁም ሌሎች መድኃኒቶች እንደዚህ አይነት ስሜት ሊኖራቸው ይችላል። የልብን ምት እንድንሰማ ወይም ደግሞ ድንገት ልባችን ሲመታ ድንግጥ እንድንል አይነት ስሜት ሊፈጥር ይችላል። ይሄ palpitation እንለዋለን። በተለይ ከሌሎች ምልክቶች ጋር አብሮ ካለ፣ ሰዎች የአካል ብቃት እንቅስቃሴ ሳያደርጉ እንዲሁም ሌሎች እንቅስቃሴዎችን ሳያደርጉ፣ ሌሎች ተጨማሪ እንደዚህ stimulant የምንላቸውን ወይም ደግሞ የተለያዩ ሱስ ሊያስከትሉ የሚችሉ መድኃኒቶችን ወይም ደግሞ substance የምንላቸውን ሰዎች ማይጠቀሙ ከሆነ፣ ድንገት የልብ ምታቸውን ከሰሙ የድንገተኛ የሆነ የልብ ህመም ወይም ደግሞ heart attack ምልክት ተደርጎ መወሰድ ይችላል። ስለዚህ የ heart attack ወይም ደግሞ ድንገተኛ የሆነ የልብ ህመም ምልክቶች በተለይ ከሌሎች ችግሮች ለመለየት በጣም አስቸጋሪ ነው። ለምሳሌ ሰዎች በቀላሉ ሊያቅለሸልሻቸው ይችላል፣ ሊያስታውካቸው ይችላል፣ ሊያለባቸው ይችላል። ነገር ግን በተለይ ደግሞ አብሮ የሚከሰቱ ምልክቶች በጣም ወሳኝ ናቸው። ድንገተኛ የሆነ የልብ ህመም ወይም ደግሞ ልብ ላይ በጣም እንደ ግፊት ወይም ደግሞ በጣም ጫና እንዳለ አይነት ስሜት መሰማት፣ እንዲሁም ድንገት የልብ ምትን ማዳመጥ ወይም ደግሞ ድንገት መስማት ወይም ደግሞ ሰውነታችን ድንግጥ ማለት እንዲሁም ሰውነታችን ቀዝቃዛ ላብ ማላብ የዚህ ህመም ምልክቶች ተደርገው መወሰድ ይችላሉ። እነዚህ ምልክቶች በአብዛኛው ከአንድ ወር በፊት ወይም ደግሞ በአንድ ወር ውስጥ የልብ ህመም ወይም ደግሞ ድንገተኛ የሆነ የልብ ህመም ከመከሰቱ በፊት የሚታዩ ናቸው። ስለዚህ ሰዎች ስለነዚህ ምልክቶች በጣም አስተውለው ወይም ደግሞ ቦታ ሰጥተው በተለይ እንደዚህ አይነት ምልክቶች ታይተው የሚታወቁ ከሆኑ ምርመራዎችን በጣም ማድረግ አስፈላጊ ነው። በተለይ ሌላ የጤና ችግር ያለባቸው ሰዎች፣ የተለያየ መድኃኒት የሚወስዱ ሰዎች፣ የደም ግፊት ያለባቸው እንዲሁም ደግሞ የስኳር ህመም ያለባቸው ሰዎች ለዚህ ህመም የመጋለጥ እድላቸው በጣም ሰፊ ነው። በተለይ ደግሞ የስኳር ህመም ያለባቸው ሰዎች ለድንገተኛ የሆነ የልብ ህመም ወይም ደግሞ ለ heart attack የተጋለጡ ናቸው። ነገር ግን ቅድም ያልናቸው ምልክቶች በሙሉ ላያሳዩ ይችላሉ። ስለዚህ አንድ ሰው በተለይ ሌሎች የጤና ችግሮች ሲኖሩ እንዲሁም ተጨማሪ መድኃኒቶችን ያ ሰው የሚወስድ ከሆነ ክትትል ማድረግ እንዲሁም የልብን ሁኔታ ግፊትን ሁኔታ ከሐኪም ጋር ማወቅ ወይም ደግሞ የተለያዩ ምርመራዎችን ማድረግ ለዚህ ችግር እንዳንጋለጥ ያደርጋል። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe አድርጉ። እንዲሁም እንደዚህ አይነት ቪዲዮችን እንድሰራላችሁ የደወል ምልክቷን ብትጫኑ ቀጥታ ቪዲዮችን መመልከት ትችላላችሁ። እንዲሁም የምትፈልጓቸውን ጥያቄዎች ማንሳት ትችላላችሁ። ለምትጠይቋቸው ጥያቄዎች መልስ እሰጣለሁ። በሌላ ጊዜ በሌላ ዝግጅት እንገናኛለን። እስከዛው መልካም ጊዜ።